የሀገራዊ የምክክር ኮሚሽን በአዲስ አበባ ከተማ ለ7 ቀናት ሲያካሄድ የነበረውን የአጀንዳ ማሰባሰብና የተሳታፊዎች መረጣ የምክክር ምዕራፍን ዛሬ ማጠናቀቁን አሳውቋል።
ታዲያ በዚሁ የምክክር ምዕራፉ ማጠናቀቂያ መድረክ ላይ የተገኘው ባልደረባችን አቤል አበበ ተጨማሪ ማብራሪያ በስልክ አድርሶናል። ወደዚያው እናልፋለን።
እንግዲህ በኢትዮጵያ ሀገራዊ ምክክር ኮሚሽን አማካኝነት ላለፉት 7 ቀናት በአዲስ አበባ ሲካሄድ የነበረው የምክክርና የአጀንዳ ልየታ ምዕራፍ በዛሬው ዕለት ማብቂያውን አግኝቷል። እናም ሂደቱ ተጠናቆ ዛሬ አዲስ አበባ ያሏትን ለሀገራዊ ምክክር የምታሳትፋቸውን ተወካዮች እንዲሁም ደግሞ አጀንዳዎቿን አስታውቃለች። በዚህ ሂደት እንግዲህ በሀገራዊ ምክክር ኮሚሽኑ በሚያዘጋጀው ውይይት ላይ የሚሳተፉ የአዲስ አበባ ተወካዮች ተለይተዋል። ከዛ በተጨማሪም አዲስ አበባ ያዘጋጀቻቸው አጀንዳዎችም እንዲሁ ተጠምረው 25 በመድረኩ የተመረጡ ተወካዮች አጀንዳውን አስረክበዋል ማለት ነው ለኮሚሽኑ። እነዚህ የውይይቱ ተሳታፊዎች እንግዲህ አጀንዳዎቻቸውን ለኮሚሽኑ ሲያስረክቡ የሚቀሩ ተጣምረው ደግሞ በአንዱ ስር የሚካተቱ በርካታ አጀንዳዎች ናቸው። እንደሚታወቀው ከተማዋም ሆነ ሀገሪቱ በርከት ያሉ አጀንዳዎች ያሉባት እንደመሆኗ አጀንዳዎችን አንዱን በአንዱ ስር ማካተት እንዲሁም ደግሞ የሚዋሃዱትን የማዋሃድ ሂደት እንዳለ ይታወቃል እና ኮሚሽኑ በእርግጥ በዛሬው ዕለት ምን ያህል አጀንዳዎች እንደተረከበ ለሚዲያዎች ግልጽ አላደረገም። ነገር ግን በሂደቱ አዲስ አበባ አሉ የምትላቸው አጀንዳዎች ከብዙ ውይይትና ክርክር በኋላ ተመርጠው ነጥረው እንደወጡና እነሱም ለኮሚሽኑ እንደቀረቡ ነው በመድረኩ የተነገረው። በዚህ ጊዜ የኮሚሽኑ ኮሚሽነር የሆኑት ፕሮፌሰር መስፍን አርአያ እንደተናገሩት ከሆነ የሚቀር አጀንዳ የለም። እነዚህ የተመረጡ አጀንዳዎች እንዳሉም ሆነው 11ዱም የህብረተሰብ ክፍሎች እንዲሁም ደግሞ ሌሎቹ አራት አደረጃጀቶች ይቀራሉ፣ መካተት አለባቸው ብለው የሚያምኗቸው ሌሎችም አጀንዳዎች ካሉ እነዚህን አጀንዳዎች አሁንም የማካተት እድል አላቸው፣ ለሱ በራችን ክፍት ነው የሚል ነገር ተናግረዋል። ከዚህ ከኮሚሽኑ ስራ ጋር ተያይዞ ሲነሳ የነበረው በብዛት የፖለቲካ ፓርቲዎች የተሳትፎ ጉዳይንም ፕሮፌሰር መስፍን አርአያ አንስተውታል። 50 ፓርቲዎች አብረውን ሂደቱን ለማገዝ እየሰሩ ቆይተዋል ብለዋል ኮሚሽነሩ። ነገር ግን ወደ ውይይቱ ማጠናቀቂያ አካባቢ ላይ ወደ አራት የሚጠጉ ፓርቲዎች ሂደቱ ላይ የተወሰነ ቅሬታ ስላደረባቸው ለጊዜው ከሂደቱ ራሳቸውን ማግለላቸውን አሳውቀዋል። ይህንንም አስመልክተን ፕሮፌሰር መስፍንን ጠይቀናቸው ነበረ። እነዚህ ፓርቲዎች የተሰማቸውን ቅሬታ እንረዳለን፣ ወደፊትም ደግሞ ተመልሰው የሂደቱ አካል እንዲሆኑ የራሳችንን ጥረት አጠናክረን እንቀጥላለን የሚል ምላሽ ነው የሰጡት። ይህ የኮሚሽኑ ስራ እንግዲህ ተደግሞ ምንም አይነት ለውጥ ሳይኖረው በአዲስ አበባ በተካሄደበት ቅርጽ በሌሎች 10 ክልሎችም እንደሚቀጥል በድሬዳዋ ከተማ አስተዳደርም እንደሚተገበር ተናግረዋል ኮሚሽነሩ። ለዚህም ደግሞ የአዲስ አበባውን ልምድ በመውሰድና የታዩ ስህተቶችን በማረም በሌሎች ክልሎች ላይ የተሻለ ውይይት እንዲኖር ጥረት እንደሚደረግ ነው የተናገሩት ኮሚሽነር መስፍን። እንግዲህ በዚህ ውይይት ላይ ከ119 የአዲስ አበባ ወረዳዎች የተውጣጡ 121 የህብረተሰብ ተወካዮች ተሳትፈዋል። 52 ፓርቲዎች ተሳትፈዋል። እንዲሁም በተጨማሪ ደግሞ 126 የመንግስት የህግ አውጪ፣ የህግ አስፈጻሚና የህግ ተርጓሚ አካላትም ተሳትፈውበታል ነው የተባለው። እነዚህም ብቻ ሳይሆኑ ከ250 በላይ የሆኑ ተቋማትና የማህበራትን የወከሉ ግለሰቦችም ጭምር በዚህ ውይይት ተካተው ነበረ። እንደተባለው ከሆነ ሚዲያዎች ገብተው ይህንን የመታደም እድል ባይኖራቸውም የተለያዩ ሀሳቦች ያለ ገደብ የተነሱበት መድረክ እንደነበረ ተነግሯል። እንግዲህ በዛሬው ቆይታ ያገኘናቸው መረጃዎች እነዚህን ይመስላሉ። እናመሰግናለን።
ወደ ቀጣዩ ዝርዝር ዘገባ አለፍን። የሕዝብ እንደራሴዎች ምክር ቤት በአመፅ ተግባር ላይ ተሰማርቶ የቆየ የፖለቲካ ቡድን ህገ መንግስታዊ ስርዓቱን አክብሮ ለመንቀሳቀስ መስማማቱ ከተረጋገጠ በልዩ ሁኔታ እንደ ፖለቲካ ፓርቲ በድጋሚ ሊመዘገብ የሚያስችለውን የአዋጅ ማሻሻያ ዛሬ አጽድቋል።
ምክር ቤቱ በአንድ ቀን ውሎ ባጸደቀው በዚህ አዋጅ ዙሪያ በብሔር፣ በሃይማኖት በመሳሰሉት የፖለቲካ ፓርቲ መመስረት ሊከለከል ይገባል የሚለውን ጨምሮ በርካታ አስተያየቶች ተሰጥተዋል። ኤርሚያስ በጋሻው ተጨማሪ አለው።
239 አባላቱ በተገኙበት 30ኛ መደበኛ ስብሰባውን ያካሄደው የሕዝብ እንደራሴዎች ምክር ቤት ከ3 ቀናት በፊት ከሚኒስትሮች ምክር ቤት የቀረበለትን የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያን ተመልክቷል። በማብራሪያው ላይ እንደተመለከተው አዋጁን ማሻሻል ያስፈለገው በአመፅ ተግባር ላይ ተሰማርተው የነበሩና ወደ ሰላማዊ የፖለቲካ እንቅስቃሴ ለመመለስ ፍላጎት ያላቸውን ፓርቲዎች መልሶ መመዝገብ እንዲቻል ነው። በዚሁ ጊዜ ተጠሪ ሚኒስትሩ ተስፋዬ በልጅጌ አዋጅ ማሻሻያው ያስፈለገው በአገር ደረጃ አሁን ከገባንበት ችግር ለመውጣት እርቀ ሰላምና ብሔራዊ መግባባት አስፈላጊ በመሆኑ እንደሆነ ገልጸዋል። በርካታ የሕዝብ እንደራሴዎችም ማሻሻያው ለሀገራዊ ምክክሩ ሂደትም የሚኖረው አስተዋጽኦ ቀላል አይሆንም በማለት ድጋፋቸውን ሰጥተውታል።
ህጋዊ ማዕቀፎችን ማስተካከል የሀገራዊ የምክክር ኮሚሽኑ ሂደት እንዲቀላጠፍ ለማድረግ ወሳኝ ነው ብዬ ነው የማምነው። ምክንያቱም ዳር የሚቀር አካል መኖር የለበትም። የትጥቅ ትግል ውስጥ ያሉትም ቀደም ሲል በሰላም ስምምነት ወደ አካባቢ ወደዚህ ማዕቀፍ የመጡ አካላትም ወደዚህ መድረክ መምጣት ስላለባቸው የቀረበው የረቂቅ አዋጅ ማሻሻያው ተገቢም ስለሆነ ወቅታዊም ስለሆነ ተቀብለን ማድረግ አለብን የሚል ሀሳብ አለኝ።
ማሻሻያ አዋጁ በአመፅ ተግባር ላይ ተሰማርቶ የቆየ የፖለቲካ ቡድን ሕገ መንግስታዊ ስርዓቱን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ በልዩ ሁኔታ እንደ ፖለቲካ ፓርቲ በድጋሚ ሊመዘገብ እንደሚችልም ይደነግጋል። በፓርላማው ይህ የኢትዮጵያ ብሔራዊ ምርጫ ቦርድን ስልጣን የሚጋፋ አይደለም ወይ የሚል ጥያቄ ተነስቶ የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ምላሽ ሰጥተውበታል።
ከምዝገባ ጀምሮ ያለውን ሂደት በሙሉ የሚከታተለው የኢትዮጵያ ብሔራዊ ምርጫ ቦርድ ነው ስልጣን የተሰጠው። በዚህኛው አዋጅ ደግሞ ወይም ማሻሻያ ያ ስልጣን የተሸረፈ ይመስላል። ምክንያቱም የሚመለከተው የመንግስት አካል ያረጋገጠለትን ወስዶ ነው ቦርዱ ምናልባት እውቅና የሚሰጠውና የቦርዱን ስልጣን ያሸራረፈ መስሎ ስለታየኝ ከዚህ አኳያ ይህ እንዴት ይዳኛል የሚለውን ነገር ማብራሪያ እንዲሰጥ እፈልጋለሁ።
ከሌሎች የመንግስት አካላት ጋር በትብብር ሊሰራ እንደሚችል፣ በቅንጅት ሊሰራ እንደሚችል የሚያመላክቱ ድንጋጌዎች አሉ። የትኛውም የዲሞክራሲ ተቋም፣ የትኛውም የመንግስት ተቋም ደሴት ሆኖ ብቻውን ሙሉ ነገሩን ከሀ እስከ ፐ ሊሰራ ስለማይችል ይሄ ከሌሎች የመንግስት አካላት ጋር መተባበር፣ መስተጋብር የግድ አስፈላጊ ነው።
የምርጫና የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ እንዲህ ያሉ ድጋፎችን ብቻ ሳይሆን ተቃውሞንም አስተናግዷል። የፍትህ ሚኒስትሩ ለዚህ ተቃውሞም ምላሽ ሰጥተዋል።
ዛሬም አሁንም የአማራ ህዝብ ተወሮ ነው ያለ፣ የአፋር ህዝብም በተመሳሳይ። ስለዚህ ይህ ህዝብ፣ ይህ አካል፣ ይህ ቡድን ከመጀመሪያው ጀምሮ 30 ምን ዓመት ምን 50 ምናምን ዓመት በትጥቅ ትግል በ27 ዓመት ኢትዮጵያን የመራ ነው። ይህ አካል አሁንም ዛሬም ያው ነው። እንዲህ ያለውን ቡድን እንጂ ማጥፋት እንጂ እንደገና ደግሞ በሰላማዊ መንገድ ተመዝግቦ በኢትዮጵያ ፖለቲካ ላይ እንዲሰጠፍ መፍቀድ ከአፋር ህዝብና ከአማራ ህዝብ ጋር መጣላት ነው ብዬ አስባለሁ።
ወደ ሀገራዊ ምክክር መድረኩ ለመምጣት፣ ወደ ሰላማዊ እንቅስቃሴ ለመምጣት ቢፈልጉ ለሁሉም መንገድ እንዲከፍት፣ በር እንዲከፍት ተደርጎ የተዘጋጀ እንደሆነ አጽንኦት መስጠት እፈልጋለሁኝ እና የመጠፋፋት ፖለቲካ ብዙ ሊያስኬደን አይችልም። ይሄኛውን ቡድን እናጠፋለን፣ ያኛውን ቡድን እናጠፋለን ብለን እንደ ሀገር ተጎዳን ከሰርን እንጂ የሚበጀን የሚገነባን ስላልሆነ በዚህ እይታ ታይቶ አዋጁን በዚህ እይታ እንዲታይ ይጠይቃል።
ከዚህ ባሻገር አዋጁ መሻሻሉ ካልቀረ ሌሎች ይዘቶችንም ማሻሻል ወይም እንደ አዲስ ማካተት አለበት የሚሉ ድምጾችም ተደምጠዋል። በብሔር ማንነት፣ በሃይማኖት በመሳሰሉ ስብስቦች የፖለቲካ ፓርቲ መመስረት በሕግ መከልከል አለበት የሚለው አንደኛው ነበር።
ሊመዘገቡ የሚመጡ ፓርቲዎች ብሔር መር እንዳይሆኑ፣ የሚመጡ ፓርቲዎች ሃይማኖት መር እንዳይሆኑ፣ ጾታ መር እንዳይሆኑ የሚደነግግ አንቀጽ መጨመር አለበት ብዬ አስባለሁ።
በብሔር ዙሪያ መደራጀትን በተመለከተ ደግሞ ይሄ ከአዋጁ በላይ ከፍ ያለ በሕገ መንግስቱ የተደነገገ ጉዳይ ስለሆነ በሕገ መንግስት የተፈቀደን ነገር በአዋጅ መከልከል ስለማይቻል ይህንን በማሻሻያውም በነባር ሕጉም ሊደረግ የሚችል ነገር አይደለም።
በሁለት ንባብ ወደ ውይይት የገባው ማሻሻያው በዚህ መልኩ ውይይቶች ከተደረጉበት በኋላ በሁለት ተቃውሞና በአንድ ድምፀ ተአቅቦ ዛሬውኑ በአብላጫ ድምፅ ጸድቋል።